ስፖንሰራችንን ህብረት ባንክን እያመሰገንን ወደ ሰዓቱ የስፖርት ዘገባችን እናልፋለን። ከዜናዎቹ ጋር እማዋይሽ ግርማ ነኝ። በህንድ አስተናጋጅነት ለሚደረገው የሴቶች ከ17 ዓመት በታች የዓለም ዋንጫ ለማለፍ ዛሬ በአዲስ አበባ በበቂላ ስቴዲየም የናይጄሪያ አቻውን ያስተናገደው የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ተሸንፏል። 10 ሰዓት ሲል በጀመረው የመጀመሪያው ዙር ጨዋታ የናይጄሪያ ከ17 ዓመት በታች ሴቶች ብሔራዊ ቡድን 1-0 በሆነ ውጤት ነው ያሸነፈው። አጃይ ኢስተር ደግሞ የግቧ ባለቤት ናት። የመልሱ ጨዋታ ከ2 ሳምንታት በኋላ በአቡጃ አቢዮላ ስቴዲየም ይከናወናል። የዚህ ጨዋታ የደርሶ መልስ አሸናፊ በቀጥታ ወደ ዓለም ዋንጫው ያልፋል። በቀጣይ ዓመት ጥቅምት ወር ላይ በህንድ አስተናጋጅነት በሚካሄደው የዓለም ዋንጫ ከአፍሪካ ሶስት ሀገራት ተሳታፊ ናቸው። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ለአፍሪካ ዋንጫ ማጣሪያ ዝግጅት ለ28 ተጫዋቾች ጥሪ አቀረቡ። ኢትዮጵያ አይቬሪኮስት በምታስተናግደው የ2023 የአፍሪካ ዋንጫ ከማላዊና ግብጽ ጋር ላለባት የምድብ ማጣሪያ ጨዋታ አሰልጣኙ ዛሬ ለተጫዋቾች ጥሪ አድርጓል። ዋሊያዎቹ የመጀመሪያ የምድብ ማጣሪያ ጨዋታቸውን ከ2 ሳምንት በኋላ ከሜዳቸው ውጭ ከማላዊ ጋር ያደርጋሉ። ከግብ ጠባቂዎች ለዳግም ተፈራና በረከት አማረ፣ ከተከላካዮች ለሚሊዮን ሰለሞን፣ ብርሃኑ በቀለና ጊት ጋትኩት፣ ከአማካይ ለወንድማገኝ ኃይሉ እንዲሁም ከአጥቂ ለይገዙ ቦካለና ሀብታሙ ታደሰ ለመጀመሪያ ጊዜ ጥሪ ተደርጎላቸዋል። በተጨማሪም ቢኒያም በላይና በረከት ደስታ ከረጅም ጊዜ በኋላ ለብሔራዊ ቡድን ዳግም ጥሪ ተደርጎላቸዋል። የቶኪዮ 2020 ኦሎምፒክ ግምገማ ዛሬ ከወራት በኋላ ሲደረግ ለመጣው ዝቅተኛ ውጤት አስተዳደራዊ እርምጃ እንደሚወስድ የባህልና ስፖርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ሁሉም ባለድርሻ አካል ለመጪው ፓሪስ ኦሎምፒክ በትብብር እንዲሰራም አሳስቧል። በረከት አለባቸው ዝርዝር አለው።
የኢፌዴሪ ባህልና ስፖርት ሚኒስቴር ከ10 ወራት በኋላ ቢሆንም የቶኪዮ 2020 ኦሎምፒክ ግምገማውን ይፋ ሲያደርግ ከአምስት ኦሎምፒያዶች ወዲህ ዝቅተኛ ውጤት መመዝገቡን በጉልህ አንስቷል።
ባለፉት አምስት ኦሎምፒያድን ስንመለከት ወደ ኋላ ውጤታማነታችን እየቀነሰ መጥቷል።
ለዚህ ምክንያትና መፍትሄውን ያስቀመጠው የባህልና ስፖርት ሚኒስቴር ኃላፊነትን ለይቶ አለመስራት፣ የውሳኔዎች አለመተግበር፣ ከሀገር ጥቅም በላይ የግለሰብ ሀሳብን ማስፈጸምና የቶኪዮ አየር ጸባይን ያላማከለ ስልጠና መደረጉን ለውጤት ማጣቱ እንደ መነሻ አንስቷል። ከሁሉም በላይ ግን የአትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴ አለመግባባት በጥቅሉ ሀገርን ዋጋ እንዳስከፈለ ተነስቷል።
የሁለቱ አትሌቲክ ፌዴሬሽንና የኢትዮጵያ ኦሎምፒክ ኮሚቴ ያለመግባባት ትልቅ የሆነ የሀገራችን ውጤት ያወረደ፣ የሀገራችን image ያበላሸ ነው ማለት ነው። ይህንን ለማድረግም ደግሞ እንደ ኢፌዴሪ ስፖርት ኮሚሽን ያልፈለጥነው ያላረግነው ነገር አልነበረም።
የውይይቱ ዋና አካል የሆኑት የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽንና የውሃ ስፖርቶች ፌዴሬሽን በቡድን ተከፋፍለው ባነሷቸው ሀሳቦችም ላለፉት 10 ወራት በተናጠል ያሰሟቸውን ቅሬታዎች ነው በዚህ መድረክም የደገሙት።
በተለይም ከኦሎምፒክና ከአትሌቲክስ ፌዴሬሽን የቀረበው ያው በፊት በተናጠል ስናነጋግራቸው በነበርን ጊዜ ያነሷቸውን መልሰው ያብራሩበት ሁኔታ አለ።
በተደጋጋሚ እነዚህን አካላት አወያይቻለሁ ያለው የባህልና ስፖርት ሚኒስቴር ጉዳዩን በሕጋዊ አሰራር ለመፍታት መፍትሄ አስቀምጧል።
አስተዳደራዊ ውሳኔ ነው የምንወስደው። አስተዳደራዊ ውሳኔ፣ አስተዳደራዊ እርምጃ ማለት አስተዳደራዊ ውሳኔ ነው። ይህም ምን ማለት ነው? ጉዳዩን የሚመለከታቸው አካላት ተሰምተው ተደምጠው አመዛዝነን መጨረሻ ላይ በዚህ እንሄዳለን ብለን እንወስናለን። አንልፈሰፈስም።
የፓሪስ ኦሎምፒክ በመቃረቡም ሁሉም በትብብር እንዲሰራ ነው የተጠየቀው።
የስፖርት ማህበራት አደረጃጀት የኦሎምፒክን ከ International ኦሎምፒክ ኮሚቴ ቻርተር ጋር አገናዝበን፣ ከህግ አገሪቱ ህግም ጋር አገናዝበን መመሪያ አውጥተናል። ያ መመሪያ ያሰራል ብለን እናምናለን። ለወደፊቱ ከዚህ በፊት የነበሩትን ክፍተቶች ይሞላል ብለን እናምናለን። ስለዚህ እሱም እንደ መሳሪያ ተጠቅመን የምናስተካክላቸው ምናልባት 50%ቱን ችግር ሊፈታ ይችላል ብለን እናምናለን።
የኢፌዴሪ ባህልና ስፖርት ሚኒስቴር የሀገር አቀፍ ማህበራት መተዳደሪያና መመስረቻ ደንብን በቅርቡ አሻሽሏል። ይህ የፌዴሬሽኖቹና የኦሎምፒክ ኮሚቴውን አለመግባባት ለመፍታት ቁልፍ ድርሻ እንደሚወስድ ኢቲቪ ስፖርት ተረድቷል።
የአዲስ አበባ አትሌቲክስ ፌዴሬሽን ከሞሃ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ጋር በመተባበር የሚያዘጋጀው 26ኛው የሪሌ የማራቶን ውድድር የፊታችን እሁድ በአዲስ አበባ ይካሄዳል። በውድድሩ 8 ክለቦች ይሳተፋሉ ተብሎ የሚጠበቅ ሲሆን በሁለቱም ጾታ 91 አትሌቶች ይሳተፋሉ ተብሎ ተገምቷል። ዛሬ ውድድሩን አስመልክቶ በተሰጠው ጋዜጣዊ መግለጫ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚደንት አቶ ቢኒያም ምሩጽ ይፍጠር ከዚህ ቀደም ከነበረው ውድድር የተሻለ ለማድረግ ዝግጅት መደረጉን ገልጸዋል።
በዚህ ዓመት ከባለፈው ዓመት የተሻለ ውድድር ለማድረግ ተዘጋጅተን ዝግጅታችን ጨርሰናል። በአጠቃላይ ይሄ የሪሌ ማራቶን ውድድር ወቅቱን ጠብቆ አይደለም የተካሄደው። በካላንደራችን ወደፊት የነበረ ለማካሄድ ያሰብነው፣ ነገር ግን በተለያዩ ምክንያቶች ሳይካሄድ ቆይቶ ወደ ግንቦት 14 የመጣበት ሁኔታ ነው ያለው። የማራቶን ሪሌ ውድድር በተሳታፊ ቁጥሮች በወንድ 57፣ በሴት 34፣ በድምሩ 91 አትሌቶች የሚሳተፉበት ነው። ጥሩ ፉክክር የምናይበት ውድድር እንደሚሆን ከወዲሁ መገመት ይቻላል።
ከባለፈው ዓመት ውድድር ጠንካራ ተሞክሮ መወሰዱን ያነሱት የፌዴሬሽኑ ቴክኒክ ቡድን አባል አቶ ተሾመ ተከተል እሁድ ስለሚካሄደው የሪሌ ማራቶን ፉክክር ማብራሪያ ሰጥተዋል።
ማራቶን relay የሆነ ነገር መቀባበል ነው። Distance ኡ ደግሞ አንድ ማራቶን የሚሸፍነውን 42.195 ኪሎ ሜትሮች የሚሸፍን ነው። እነዚህ ውድድሮች የሚካሄዱት በስድስት አትሌቶች ነው፣ በሶስት ወንዶች እና በሶስት ሴቶች። ያው ውድድሩ በሀገር ውስጥም በዓለም አቀፍም የዳኝነት ኮርስ የወሰዱ 50 ዳኞች ይመሩታል። ዳኞቹ በየጣቢያዎቹ ምዝገባ ያካሂዳሉ።
ለወጣቶች ማዕከላት ግንባታ ባለሀብቶችና ባለድርሻ አካላት የበኩላቸውን ሚና መወጣት እንዳለባቸው ተገለጸ። በድሬዳዋ አስተዳደር በሚገኙ ወጣቶች ማዕከላት የተለያዩ ስፖርታዊ እንቅስቃሴዎችን በመስራት ተጠቃሚ መሆናቸውን የከተማ ወጣቶች ተናግረዋል። በድሬዳዋ አስተዳደር በሚገኙ የከተማ ቀበሌዎች የተለያዩ ወጣቶች ማዕከላት አሉ። በእነዚህ ወጣት ማዕከላት በከተማዋ የሚገኙ ወጣቶች የተለያዩ ስፖርታዊ እንቅስቃሴዎችን ከመስራታቸው በዘለለ በቤተ መጻሕፍትና በሌሎች የኪነ ጥበብ ስራዎች እየተሳተፉ ይገኛል። በአካባቢው በሚገኙ ወጣቶች ማዕከላት በመሄድ የተለያዩ ስፖርታዊ እንቅስቃሴዎችን መስራታቸው ጤናቸውን ለመጠበቅ እንደረዳቸው የከተማ ወጣቶች ይገልጻሉ። የድሬዳዋ አስተዳደር ወጣቶችና ስፖርት ኮሚሽን ኮሚሽነር ፍራኦል ቡልቻ በበኩላቸው በከተማዋ የሚገኙ ባለሀብቶች የወጣት ማዕከላትን ቁሳቁስ በማሟላት የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
በ5 ነው በ6 ዓመት ወደ 10 ስቴዲየም በየክልሉ አሰራ።
በየትኛውም ክልል ስቴዲየም አለ።
የአንድን ስቴዲየም ሊስተካከል በማይችል ደረጃ ዲዛይን ሰርቶ approve ሲደረግ ተጠያቂ መሆን ያስፈልጋል።
የኢትዮጵያ ብሔራዊ ቡድን ከሜዳው ውጭ ነው የሚጫወተው ሁሉንም ጨዋታዎች።
የወጣው የድሃ ሕዝብ ብር ስለሆነ ነው።
አሁን ይሄ ችግር ደግሞ ወደ አትሌቲክሱ መጥቷል።
Track ሳይኖርህ ስለ track ማውራት አትችልም።
እያስከፈለን ያለው ዋጋ ሁሉም ቦታ ላይ ስትሄድ ስቴዲየሞች ሁሉ ተጀምረው ጥቅም በማይሰጡበት ደረጃ ላይ
አይ ሜዳ አያስፈልግም ብለው ለሌላ ኢንቨስትመንት የመስጠቱ ነገር አለ።
ውሳኔዎች ሲወሰኑ wrong ውሳኔዎች ሲወሰኑ ራሱ ያስጠይቃል በህግ። አንድ turning point ላይ መደረስ ያለበት ሰዓት ላይ ደርሰናል።
ከውጭ የካፍ ኮንፌዴሬሽን የፍጻሜ ጨዋታ በኦርላንዶ ፓይሬትስ እና በሬኔሳንስ በርካኔ መካከል ምሽት